ሰላም የኤልማር ሚዲያ ተከታታዮች፣ ሄርሞን ነኝ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ።
ዛሬ ይዤላችሁ የቀረብኩት ቤተ ክርስቲያን ምን ማለት ነው፣ መቼና የት ተመሰረተች የሚለውን ነው። አብራችሁን ቆዩ። ቤተ ክርስቲያን ስንል የክርስቲያኖች መገኛ፣ መሰብሰቢያ፣ በዓት ማለት ነው። ይህም ክርስቲያኖች በአንድነት የሚጸልዩበት፣ የሚሰግዱበት፣ ስጋ ወደሙ የሚቀበሉበት፣ ከእግዚአብሔር ጋር የሚገናኙበት ቦታና የጸሎት ቤት ማለት ነው። ቤተ ክርስቲያን በግሪክ ኤክሌሲያ ይባላል። ይህም የተመረጠች ጉባኤ ማለት ነው። በአሁን ሰዓት ሁላችንም ስለ ቤተ ክርስቲያን ያለን አመለካከት የተለያየ ነው። ቤተ ክርስቲያን በክርስቶስ ክርስቲያን የተሰኙ የክርስቲያኖች አንድነት ወይንም ማህበረ ምዕመናን ማለት ሲሆን እንዲሁም እያንዳንዱ ክርስቲያን ማህደረ ክርስቶስ ወይንም ቤተ መቅደስ ይባላል። በመጀመሪያ ቤተ ክርስቲያን የእግዚአብሔር ማደሪያ ቤት ወይንም የክርስቲያኖች መሰብሰቢያ ይባላል። የእግዚአብሔር ቤት ማለታችን እግዚአብሔር በሁሉ ስፍራ የመላ ነው። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ብሏል። ነገር ግን በረድኤቱና በቸርነቱ እግዚአብሔር በተቀደሰና ንጹሕ፣ ልዩ፣ ክቡር በሆነ ቤተ መቅደሱ ይገለጣል። ለዚህም እግዚአብሔር ኢየሱስ ክርስቶስ በብዙ ቦታ ቤቴ እያለ ሲጠራ እናየዋለን። በሉቃስ ወንጌል 19:46 ቤቴ የጸሎት ቤት ይሆናል ብሏል። ማርቆስ 11:17 ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ብሏል። ትንቢተ ኤርምያስ 7 ከ10 እስከ 11 ስሜ በተጠራበት በዚህ ቤት በፊቴ ቆማችሁ፣ እንዲሁም ይህ ስሜ የተጠራበት ቤት ብሏል። በትንቢተ ኢሳይያስ 56:7 ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል ብሏል። ማቴዎስ 16:18 በዚህች ማለት ላይ ቤተ ክርስቲያኔን እሰራለሁ ይላል። ይህና ይህ የመሳሰሉ ጥቅሶች ቤተ ክርስቲያን የእግዚአብሔር ማደሪያ ወይንም ቤት እንደሆነ ያሳየናል። በቤታችንና በተለያየ ቦታ እንደምንጸልየው ሁሉ በተቀደሰች ቦታና በቤተ ክርስቲያን መጸለይ ይገባናል። ለዚህም ነው በዮሐንስ 8:20 ኢየሱስ በመቅደስ ሲያስተምር ነበር የሚለው። ስለዚህ በቤተ ክርስቲያን መጸለይ፣ መማርና ማመስገን አለብን። እንዲሁም በሉቃስ 2:37 በጾምና በጸሎትም ሌሊትና ቀን እያገለገለች ከቤተ መቅደስ አትለይም ነበር ይላል። አምላካችን እግዚአብሔር ዘወትር ሌትና ቀን ያለማቋረጥ ቤተ ክርስቲያንን ያገለግሉና ይጠብቋት ዘንድ ያመሰግኑና ይጸልዩ እንዲሁም ምእመናንን ያገለግሉና ይፈውሱ ዘንድ ቀሳውስትን፣ ዲያቆናትን፣ ካህናትንና መምህራንን ክርስቶስ ሾሞልናል። በሐዋርያት 14:23 በየቤተ ክርስቲያኑም ሽማግሌዎቹን ከሾሙላቸው በኋላ ጦመውም ከጸለዩ በኋላ ላመኑበት ለጌታ አደራ ሰጣቸው ተብሎም ተጽፏል። እንዲሁም ሐዋርያት 20:28 የእግዚአብሔርን ቤተ ክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ተብሎም ተጽፏል። በአንድ ወቅትም ቤተ ክርስቲያን የወንበዴዎች መሰብሰቢያ ሆኖ አግኝቶት ክርስቶስ በዮሐንስ 2:13-17 የአባቴን ቤት የንግድ ቤት አደረጋችሁት ብሎ የገመድ ጅራፍ አበጅቶ ሁሉንም በጎችና በሬዎችን ከመቅደስ አስወጣቸው ተብሎም ተጽፏል። በቤተ ክርስቲያን ውስጥ የሚመለከውና የሚመሰገነው እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ኢየሱስ ክርስቶስ ነው። ነገር ግን የቤተ ክርስቲያን መጠሪያ በመላእክት በጻድቃንና በሰማዕታት ስም ይሆናል። ይህም የሆነው መታሰቢያነቱን ለቅዱሳን ለመስጠትና ለመዘከር ክብር ለመስጠት ነው። በቤቱ የሚመለከውና የሚመሰገነው ግን ልዑል እግዚአብሔር ነው። ለዚህም ነው ለቤተ ክርስቲያን ትልቅና ልዩ ፍቅር፣ አክብሮት ያለን። ገና ወደ ቤቱ ለመሄድ ስናስብ ታጥበንና ንጹህ ልብስ ለብሰን፣ ሴት ከሆነች ራሷን ተሸፍና ሰውነቷን የማያጋልጥ ልብስ ለብሳ፣ ወንድ ከሆነ ደግሞ ስርዓት ያለው አለባበስ ለብሰው መሄድ አለባቸው። በዘዳግም 22:5 ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ፣ ይህን የሚያደርግ በአምላክ በእግዚአብሔር ዘንድ የተጠላ ነው ይላል። በቤቱም ሲደርሱ የተቀደሰ ስፍራ ነውና ጫማቸውን ከእግራቸው ማውለቅ። በሐዋርያት 7:33 የተቀደሰች ምድር ናትና የእግርህን ጫማ አውልቅ ይላል። የእግዚአብሔር ቤት ነውና ተጠንቅቀው በእርጋታ መግባት። በሁለተኛ ሳሙኤል 2:20 እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድርም ሁሉ በፊቱ ዝም ትበል ይላል። የመለኮት ማደሪያ ነውና ግንቡን፣ አጥሩን፣ መሬቱን ተሳልመው መግባት። ገብተውም ለጌቶች ጌታ ለአማልክት አምላክ ለሆነው ለልዑል እግዚአብሔር በግንባራቸው ተደፍተው ሰግደው በትንቢተ ሕዝቅኤል 44:4 የእግዚአብሔር ክብር የእግዚአብሔርን ቤት ሞልቶት ነበር፣ እኔም በግንባሬ ተደፋሁ እንዳለ። እንዲሁም በመዝሙር 137 ቁጥር 2 ወደ ቅዱስ መቅደስህ እሰግዳለሁ እንዳለ። ለዚህም ነው ሁለተኛ ሳሙኤል 12:20 ዳዊትም ከምድር ተነስቶ ታጠበ፣ ተቀባም፣ ልብሱንም ለወጠ፣ ወደ እግዚአብሔርም ቤት ገብቶ ሰገደ የሚለው። ከስግደት በተጨማሪም አመስግነው፣ ጸልየው፣ ዘምረው፣ ለምነውና አስቀድሰው መንፈሳቸውን አስደስተው የተዘጋጁ ከሆኑ ስጋ ወደሙን ተቀብለው፣ ምክንያቱም ክርስቶስ በዮሐንስ 6:54 ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን በመጣው ጊዜ አስነሳዋለሁ እንዳለ። ንስሐ ያልገቡና ያልተዘጋጁ ከሆነ ደግሞ ለዚህ ክብር እንዲያበቃው ተስለው፣ ለምነው፣ አመስግነው በፍርሃትና በማደግደግ መውጣት ያስፈልጋል። ለዚህ ነው በአንደኛ ቆሮንጦስ 11:27 ሳይገባው ይህን እንጀራ የበላ ወይም የጌታ ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ይላል። በቤታችንና በአዳራሽ ወይም በተለያየ ቦታዎች ሆነን ከምንጸልየው ጸሎትና ከምንለምነው ልመና ይበልጥ ተሰሚነትና ነፍሳችንን የምታሳርፍልንና የምታስደስትልን ቦታችን ቤተ ክርስቲያን ናት። ለዚህ ነው ጥንተ ጠላታችን ዲያብሎስ ከተመሰረተችበት ጊዜ ጀምሮ ብዙ መከራና ስቃይ የሚያደርስባት። ነገር ግን በቤተ ክርስቲያን ሊሰለጥንና ክፉ ስራውን ሊሰራ ስለማይችል አብዝቶ ይፈራትና ይጠላታል። ቅዱስ ጳውሎስ ክርስቶስን ከመከተሉ በፊት በቤተ ክርስቲያንና በምዕመናን ብዙ መከራና ስቃይ አድርሷል። ሐዋርያት 8 ከ1 እስከ 3 በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ፣ ሳውል ግን ቤተ ክርስቲያንን ያፈርስ ነበር ይላል። ቤተ ክርስቲያን ሁልጊዜ ታሸንፋለች፣ ምክንያቱም የገሃነም ደጆች አይችሏትምና። ዛሬም ከፍ ብላ ብዙ መከራና ችግር አልፋ የክርስቶስ ሙሽራ የምዕመናን መርከብ ሆና ለዘላለም አብረታ ትኖራለች። ቤተ ክርስቲያን የእግዚአብሔር ቤት ማደሪያ ወይንም የጸሎት ቤት ነው እንዳልነው ሁሉም እያንዳንዱ የሰው ልጅም የእግዚአብሔር ቤት ቤተ መቅደስ ይባላል። እግዚአብሔር ለሰው ልጅ ያደረገው ነገር እጅግ ድንቅ ነው። ሰውን ከመላእክትና ከእንስሳ መሃል አድርጎ ፈጥሮታል። እንደ እንስሳ ይበላል፣ ይጠጣል፣ ይተኛል፣ ይደክማል፣ ይሞታል። ነገር ግን ሞቱ አይቀርምና እንደ መልአክ ከሞት ተነስቶ ለዘላለም ሕያው ሆኖ በምስጋናና በዝማሬ ሳይራብ፣ ሳይጠማ፣ ሳይደክም አምላኩን እያመሰገነ ለዘላለም ይኖራል። እግዚአብሔር ፍጥረትን ሲፈጥር መልካም እንደሆነ አየ ይላል። ነገር ግን ሰውን ሲፈጥር እጅግ መልካም እንደሆነ አየ ተብሎ ተጽፏል። ምክንያቱም እግዚአብሔር ፍጥረትን ሲፈጥር በሐሳብና በቃል ብቻ ሲሆን የሰውን ልጅ ግን የፈጠረው በገዛ እጆቹ በራሱ እስትንፋስና በገዛ መልኩ ነው። ሳጥናኤል ወይንም ሰይጣን ከክብሩ ሲጎድል ሲበድልና ወደ ምድር ሲጣል፣ የሰው ልጅ ደግሞ በድሎና አምላኩን አሳዝኖ ወደ ምድር ሲጣል፣ ልዑል እግዚአብሔርም የወደቀውን መልአክ ለማዳን መልአክ አልሆነም። የወደቀውንና የበደለውን ሰው ለማዳንና ወደ ቀድሞ ክብሩ ለመመለስ ሰው ሆኖ የሰውን ስጋ ለብሶ እንደ ሰው ልብስ ለብሶ እየተናገረ በእኛ መካከል በአጭር ቁመት በጠባብ ደረት የሰውን ስጋ ለብሶ ሰውን ለማዳን በቀራንዮ አደባባይ ራቁቱን በችንካር ተቸንክሮ በመስቀል ላይ ዋለ። ስጋውን ቆርሶ ደሙን አፍስሶ ሲኦልን በርብሮ የተዘጋችውን ገነት ከፍቶ ወደ ቀድሞ ክብራችን መልሶናል። ምን ያህል ቢወደንና ቢራራልን ቢያፈቅረን ነው 99ኙ ነገደ መላእክትን ትቶ እኛን ከወደቅንበት ለማንሳት ከዙፋኑ የወረደው። መላእክት ያላዩትን እኛ አየነው፣ በላነው፣ ጠጣነው። ምንኛ እድለኞች ነን። ታዲያ የሰው ልጅ የእግዚአብሔር ማደሪያ ቤተ መቅደስ ነው ስንል በምክንያት ነው። አንደኛ ቆሮንቶስ 6 ከ19 እስከ 20። በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምና በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። ነገር ግን የሰው ልጅ ይህን ክብር አምላኩን የከፈለለት ዋጋ ያወቀው አይመስልም። በኃጢአትና በእርኩሰት አምላኩን እያሳዘነና እየበደለ ነው። በአንደኛ ቆሮንቶስ 3 ከ16 እስከ 17 የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። በአሁን ሰዓት ሰው ሰው ላይ ሲጨክን እንዲሁም የሞት ዜና መስማታችን እየተለመደ ነው። ሰው ሰውን ሊገል ይቅርና በራሱ እንኳን አንዳች ነገር የማድረግ ስልጣን የለውም። ስለዚህ የሰው ልጅ በውድ ዋጋ በኢየሱስ ክርስቶስ ደም የተገዛ ነው። ማንም በእርሱ ላይ ሊሰለጥን አይችልም። እርሱ ራሱ የራሱ እንኳን አይደለም፣ የእግዚአብሔር ነው እንጂ። እግዚአብሔርም ለሰው ልጅ ብዙ ዋጋ ከፍሏልና። ለቤተ ክርስቲያን ክብርና ስግደት እንደሚገባን የሚያመለክቱ ጥቅሶች። አብራችሁኝ ስለቆያችሁኝ አመሰግናለሁ። በዚህች ስንዱ ቅድስት ከሆነች ቤተ መቅደስ ሁላችንንም አይለየን። አሜን። ውድ የኤልማር ሚዲያ ተከታታዮች፣ ሀሳብ አስተያየታችሁን በ comment አስቀምጡልን። ከወደዳችሁት like አድርጉ። አዲስ ከሆናችሁ ደግሞ የምለቅላችሁን አዳዲስ ነገሮች እንዲደርሳችሁ subscribe እና የደውል ምልክቷን መጫኖ እንዳይረሱ። ለሌሎች ሰዎች እንዲደርሳቸውም share አድርጉ።